እኔም ሳድግ እንደ መሐመድ ነው የምሆነው። 4 ዓመት ነው የቀረኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ቆያችሁ? የሰው ልጅ ብሎ ማለት ዓለማችን ያሳለፈቻቸውን የዘመናት ቅደም ተከተል ክስተቶችን ከግንዛቤ ውስጥ ማስገባት ሲችል እና ዓለማችን ያሳለፈቻቸው በጣም በርካታ ምዕተ ዓመቶች አሉ። እነዚህ ደረጃ በደረጃ መረዳት ስንችል የሰው ልጅ የሚለው ነገር ያሟላል። ነገር ግን እነዚህን ከግንዛቤ ሳያስገባ በትንሽዬ ቁንጽል ሀሳብ ውስጥ ታጥሮ ከተቀመጠ የሰው ልጅ ነኝ የሚለው ነገር ትርጉም አይሰጥም። Okay፣ እንደለመድነው ክርስቲያን ወገኖቻችን ለዘመናት ሲያሰሙን የነበረው አሁንም እንደ ገደል ማሚቶ የሚያስተጋቡት ነገር ምንድን ነው? የነቢያችን አለይሂ ሰላቱ ወሰላም እና የአይሻ ረዲየላሁ አንሃ ጋብቻን ነው ይህን የሚጠይቁት። ነቢያችን አለይሂ ሰላቱ ወሰላም ከአይሻ ጋር የመሰረቱት ጋብቻ የዓለማችን አንዱ ክስተት ነበረ። እንደ ዓለማችን ማህበረሰብ ይህንን ጋብቻ ተቋድሰዋል ነቢያችን አለይሂ ሰላቱ ወሰላም። እንዴት ነው ከነውር የሚታየው? አይ ነብይ ናቸው፣ ማህበረሰቡ ያደረገውን ነገር አድርገዋል ብላችሁ ለወቀሳ ከመጣችሁ ከነቢዩ መሐመድ አለይሂ ሰላቱ ወሰላም በፊት ክርስትና እኮ ይቀድማል። ክርስትና እንደ ሃይማኖት በ9 ዓመት ጋብቻ እንዳይኖር ከልክሏል? አልከለከልም። መጽሐፍ ቅዱስ ላይ የጋብቻ ቁጥር ተቀምጦ አልተቀመጠም። ኢየሱስ ክርስቶስ ለዓለም መድኃኒት ነው የመጣው ብላችኋል። የታል የከለከለው? በ9 ዓመት ጋብቻ እንዳይኖር የ9 ዓመት ጋብቻ ጉዳት ነው፣ ነውር ነው የምትሉ ከሆነ ይሄን ነገር ለምን አላስተማረም? መጀመሪያ ራሳችሁን ከሂሳብ ማስቀመጥ ነበረባችሁ። መጀመሪያ የሀገሪቱን የዓለሚቱን ክስተት መረዳት ነበረባችሁ እኮ። ከነብይ ይልቅ እኮ ፈጣሪ ይቀድማል አይደለ? ፈጣሪ አለ። ፈጣሪ እንደውም ከሰማይ ወደ መሬት ወረደ አይደለም የምትሉት? ፈጣሪ ስጋ ለበሰ አይደለም የምትሉት? ኢየሱስ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ደግሞ እግዚአብሔር ነው አይደለም የምትሉት? ይሄ በምድር ላይ ሲሄድ የነበረው ፈጣሪ ለምንድን ነው ማህበረሰቡን በእያንዳንዱ ነገር እንዳይጎዳ ያላስተማረው? ምንም ያገኘነው ትምህርት የለም እኮ። ፈጣሪ ምድር ላይ ወረደበት የሚባለው ሃይማኖት ማህበረሰብን በመንፈሳዊ፣ በኢኮኖሚ፣ በማህበራዊ፣ በስነ ልቦና መልኩ ይሄን ነው የምትሉት ነገር ትምህርት የለም እኮ። ታዲያ መጀመሪያ ራሳችሁ ለምን ስሌት አታደርጉም? ለምሳሌ ሀገራችን የክርስቲያን ደሴት ትባላለች። ኢትዮጵያና ኤርትራ ሲያስተዳድራት የነበረው የክርስቲያን መንግስታት ነው። ሴቶች በ9 ዓመታቸው እልል ኩልል ተብሎ ውሬ ሸባዬ ተብሎ ተድሯል። በመስቀል አሳልመው ሃይማኖታዊ ክርስቲያናዊ ቡርክና ባርከው ነበር ሲድሩ የነበረው። በዓለማችን የነበረ ክስተት ነው። እንግዲህ ለምሳሌ የአጼ ምኒልክ ልጅ ዘውዲቱ በ6 ዓመቷ ነው የተዳረችው። ባርከው ቀድሰው ሃይማኖታዊ ትዳር ነበር ያደረጉት። ክርስትና የዛ ጊዜ ለምን አላስቆምም? በ9 ዓመት ጋብቻ የቀረው እኮ የዛሬ 30 ዓመት እኮ ነው። የክርስቲያን መንግስት ነን ክርስቲያን ነን ካላችሁ ራሱ ክርስትና ኃላፊነት ወስዶ ይህንን ጋብቻ ከልክሏል? አልከለከለም። ለምሳሌ መጽሐፍ ቅዱስ ላይ ኦሪት ዘኍልቍ ላይ እነ ሙሴ የምርኮ ብዝበዛ ሲወጡ መኝታ የሚያውቁትን ሴቶች ግደሉ፣ የማያውቁትን ሴቶች ልጆች አምጡ ነው የተባለው። ሊያገቧቸው ያመጣቸው ሴቶች ልጆች ናቸው። ይህም ብቻ ሳይሆን ለሰለሞን ሲሰጡ የነበሩ ሴቶች ጡት እንኳ ማጎጥጎጥ ያልጀመሩ ናቸው ይላል መዝሙረ ማነው ሰለሞን ላይ።
ነው። ግንስ መሐመድ ይሄንን ያወራው ለምንድን ነው? የመስቀሉን ስራ ለመቃወም ነው። የክርስቶስ ተቃዋሚ ሐሰተኛ ነብይ ስለሆነ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ጽዮንን እንደሰማችኋት ነው። ሼህ ሰይድ አላህ እድሜያቸውን ያስረዝመውና ተፍሲር እያስተማሩ ነበረ። ኢየሱስ በመጨረሻ ዘመን ሲመጣ መስቀል ይሰባብራል የሚል እምነት አለን እኛ እንደሚታወቀው። Okay፣ ይህንን ቆርጣ አምጥታ ነቢያችንን እየተሳደበች ነበረ። ሐሰተኛ ነብይ ነው፣ የመስቀሉን ስራ እየተቃወመ ምናምን ላልሽው ነገር ወገናችን ጽዮንና አጠቃላይ በዚህ ዙሪያ ለምታስቡ ክርስቲያን ወገኖቻችን በመጀመሪያ የራሳችሁን መጽሐፍ ቅዱስ አንብቡት፣ ስለ ራሳችሁ እወቁ፣ የመስቀልን ታሪክ አጥኑ። መጽሐፍ ቅዱስ አዲስ ኪዳንም ሆነ ብሉይ ኪዳን እንደሚናገረው ከሆነ መስቀል የወንጀለኞች መቅጫ ነው እንጂ እንደዚህ የተቀደሰ የሃይማኖት መገለጫ አይደለም። ሲጀመር መስቀል ለክርስትና ሃይማኖት ምልክት ያመጣው ማን እንደሆነ ራሱ አይታወቅም። ሐዋርያቶችም ኢየሱስም ማንም አያውቀውም መስቀል ማለት ነው። ይህም ብቻ ሳይሆን መስቀል ነውርን የሚሸከም ነው። ተግባብተናል። እንዲያውም King James Version ላይ ኢየሱስ ክርስቶስ የተሰቀለው ዛፍ ላይ ነው ነው የሚለው። እንደውም ቆይ ላሳያችሁ። ይኸው በቀይ በቀይ ያሰመርኩት ነው። ቆም አድርጋችሁ ማንበብ ትችላላችሁ። King James Version ላይ ኢየሱስ ክርስቶስ የተሰቀለው እንጨት ላይ ወይም ዛፍ ላይ ነው ብሎ ነው ያስቀመጡት። ኢየሱስ ክርስቶስ በነበረበት ዘመን አይሁዶች ወንጀለኞችን የሚሰቅሉት ቀጥ ባለ ግንድ ላይ ወይም ዛፍ ላይ ነው ይላሉ። ስለዚህ መስቀል ነው የሚል ነገር የለም ማለት ነው። እንደውም በ1954ቱ መጽሐፍ ቅዱስ በአማርኛ ላሳያችሁ ጉድ የ1954ቱ መጽሐፍ ቅዱስ ላይ ሐዋርያ ሥራ 13:29 ላይ ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው ነው የሚለው እንጂ ከመስቀል አውርደው አይልም። በነገራችን ላይ ኢየሱስ ክርስቶስ ወንጀለኛ ነው፣ ቅጣት ማግኘት አለበት ብለው ሲከሱ ፈሪሳውያኖች፣ አረማውያኖቹ ሲፈርዱበት ፍርዱን ያገኘው ዛፍ ላይ ወይም ቀጥ ያለ የግንድ እንጨት ላይ ነው። ይሄ ነው ታሪኩ የሚያስቀምጠው እንጂ ይሄ መስቀለኛ አሁን ላይ ክርስቲያኑ ማህበረሰብ የሚጠቀመው አይደለም። ጠቅለል ባለመልኩ የክርስቲያኑ ማህበረሰብ አሁን ላይ የሚጠቀመው መስቀል መቼ እንደመጣ ግልጽ አይደለም የሚላሉ፣ ከንጉስ ቆስጠንጢኖስም ጋር ይያዛል የሚሉ አሉ። Anyhow ኢየሱስ ክርስቶስ ቅጣቱን ያገኘው ከግንድ እንጨት ላይ ወይም ዛፍ ላይ ነው ማለት ነው። ይህም ብቻም ሳይሆን normally እንደው መስቀል ላይ ተሰቀለ እንኳ ቢባል መስቀል የሚኮራበት አይደለም፣ ከወንጀል ጋር የተያዘ ነው። ልክ በአፄ ኃይለ ሥላሴ ዘመን ሰዎች ጥፋተኛ ተብሎ በገመድ እንደሚሰቀሉት ማለት ነው። ስለዚህ ጥፋተኛ ተብሎ መስቀል ላይ ያረፈ ማለት ነው። እንዲያውም ሐዋርያ ስራ 5:30 ላይ፣ ቆይ እስኪ ላምጣው። አጋጣሚ ሐዋርያ ስራ 5:30 shoot አላደረኩም። እዛ ላይ ሐዋርያቶቹ ምንድን ነው ያሉት? የገደላችሁትን እያሉ ይወቅሱ ነበረ። ስለዚህ ኢየሱስ ክርስቶስ ለእኛ ብሎ ሞተ አላሉም፣ ገደላችሁት እያሉ ይወቅሱ ነበረ። ስለዚህ ኢየሱስ ክርስቶስ ጥፋተኛ ነው ተብሎ ያረፈበት ነው እንጂ ከክርስትና ሃይማኖት ጋር አይገናኝም። ክርስቲያኖች ኢየሱስ መስዋዕት ሆነልን ነው ያሉት። ስለዚህ መስዋዕት የሚቀርበው የራሱ መስዋዕት ማቅረብ እየተቀደሰ አለ፣ እግዚአብሔር ስሩልኝ አለው ማለት ነው። ስለዚህ ከመስቀል ጋር አይገናኝም። እና ወገናችን ሲሆን ሃይማኖትሽን ለማወቅ ሞክሪ፣ መጽሐፍ ቅዱስን የመስቀልን ታሪክ ለማጥናት ሞክሪ። ስለዚህ የመስቀል ታሪክ ሲጀመር የመስቀለኛው ከክርስትናም ጋር ከታሪክም ጋር አይገናኝም። በእንጨት። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ያ ጀማዓ? ይሄ ጴንጤ ወገናችን ባለፈ የነብዩን ስም ሲያጠፋ ነበረ። ሲቀጥፍበት የነበረው ነጥብ ምንድነው? እንደሚታወቀው እስልምና ሃይማኖት ራሱን የቻለ ሰላምታ አለው። ሙስሊሞች ሲገናኙ እርስ በርሳቸው አሰላሙ አለይኩም ወራህመቱላሂ ወበረካቱ ይባባላሉ። ይሄ ትርጉሙ ምንድነው? ቢአሰላም ለአንሀ መዓና አሰላም ሁወ አሰላማት ምን አሳበ الدنيا والعذاب والآخرة فكأنه تدعو له باستغفار። ስለዚህ ሙስሊሞች የሃይማኖታዊ ሰላምታቸው አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ማለት የአላህ ሰላም በአንተ ላይ ይሁን፣ አላህ ይቅር ይበለው፣ ዱንያን አኺራህን ያሳምርልህ ብሎ እንደማለት ነው። ስለዚህ ሙስሊም ያልሆነ ሰው እንዴት ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ካላላችሁኝ ብሎ በነብያችን ላይ የሚቀጥፈው? ተግባብተናል። ነቢያችን አለይሂ ሰላቱ ወሰላም ከመካ ወደ መዲና እንደመጡ አይሁዶች ነቢያችንን አሳም ይሏቸው ነበር፣ ሙት ይሏቸው ነበር። ነቢያችን አለይሂ ሰላቱ ወሰላም የአይሁዶችን ስነ ምግባር ካዩ በኋላ ምን አሉ? ሙስሊም ያልሆነ ሰው በሰላምታ አትጀምሩ ነው ያሉት። አንደኛ ነገር ነቢያችንን ሲሳደቡ ነበረ አይሁዶች። ሁለተኛ ነገር ይሄ ሃይማኖቱ ሰላምታ ነው። አሰላሙ የአላህ ስም ነው። ስለዚህ አንተ በአላህ አታምን፣ በአላህ ካላመንክ ይሄ ሃይማኖቱ ሰላምታ እስከሆነ ድረስ ለምን ነብዩ ይህን ከለከሉ ብሎ እንዴት ትጠይቃለህ? የአስተምሮቱን ምንነት ሳትጠይቅ፣ scholar ኦቻችን ምን እንዳሉ ሳትጠይቅ ማለት ነው። ይሄ የእውቀት ችግር እንዳለብህ ነው የሚያስረዳው። ይችን ነገር ቆም አድርጋችሁ አንብባት። ሙስሊም ያልሆነን ሰው እስላማዊ ሰላምታ ከምናቀርብለት እንደምን አደርክ፣ እንዴት ነህ፣ ጤና ይስጥልኝ ብለን ማለት እንችላለን ማለት ነው። ሙስሊም ያልሆነ አሰላሙ አለይኩም ካለን ወአለይኩም ሰላም ብለን መመለስ እንችላለን። ምክንያቱም ቁርአን ላይ አምላካችን አላሁ ሱብሓነሁ ወተዓላ ለሰዎች መልካምን ተናገሩ ስላለ ብሏል። እዚህ ጋር ደግሞ ሰሃቦች ሙስሊም ያልሆነን ሰው አሰላሙ አለይኩም እንዳሉ የሚያሳይ መረጃ ነው። በመሆኑም እኛ ሙስሊሞች እስላማዊ ሰላምታን ሙስሊም ባልሆነ ሰው ላይ አንጭንም። ነገር ግን እስልምና ሃይማኖት የሰው ልጅ እንዳከበረ በትክክል አስተምሮናል። ሙስሊም ያልሆነ ሰው ሰላም ቢለን ራሱ ሰላም እንመልስለታለን። በሱረት ኢስራ አምላካችን አላሁ ሱብሓነሁ ወተዓላ የአዳም ልጅ አከበርኩት ብሏል። ነጩንም ጥቁሩንም ሙስሊም የሆነውንም ሙስሊም ያልሆነውም ነው። እንዲያውም በሱረቱል በቀራ ላይ የሰው ልጆችን በመልካም ንግግር ተናገሩ ይላል። የቋንቋና የመልክ ልዩነታችንን በመናገር እኩል ያደረገን ኢስላም። ቁርአን ላይ በሱረቱል ሙምተሂና ከካሃዲ ጋር በመልካም ውለታ እንድንኖር ያስተምረናል። በሱረቱል ፉሲለት ላይ መጥፎ ነገር ከገፈተር ማንም ሰው አዛኝ ሊሆንልን እንደሚችል ነው የሚያስተምረው። በሱረቱል ሉቅማን ላይ ሙስሊም ያልሆነን ሰው የእሱን ሃይማኖት ሳንከተል ነገር ግን በዱንያ ህይወት ላይ በመልካም ተዋደን እንድንኖር ያስተምረናል። አልሐምዱሊላህ ረብል ምክንያቱም ኢስላም በሃይማኖት ስለማያስገድድ ማለት ነው። መረጃ ሱረቱል በቀራ። በሙስሊም ሀገራት ሙስሊም ያልሆነን ሰው መበደልና ማስቸገር ነቢያችን አለይሂ ሰላቱ ወሰላም ሀሲምቱሁ የውመል ቂያማ ብለዋል። በሙስሊም ሀገራት የሚኖሩ ሙስሊም ያልሆኑ ሰዎች ሃይማኖታቸውን እንዲቀይሩ ማስገደድና ንብረታቸውን መዝረፍ፣ እነሱን ማስቸገር ነቢያችን አለይሂ ሰላቱ ወሰላም ሐጂጁሁ የውመል ቂያማ ብለዋል። ነገር ግን መጽሐፍ ቅዱስ ላይ ብንሄድ ክርስቲያን ያልሆነ ሰው በቤታችሁ አታስገቡ፣ ሰላምም አትበሉት የሚል ተቀምጧል። ይህንን ቆም አድርጋችሁ አንብቡት። ሃይማኖትን ሊያስቀይር የሚመጣው ግደለው ነው የተባለው። ይሄ ደግሞ እግዚአብሔርን የማይፈልግ ይገደል ተብሏል። ቆም አድርጋችሁ አንብቡ። በመጨረሻም ወገናችን አማን ክርስትና መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ክርስቲያን የሆነ ማህበረሰብ ክርስቲያን ካልሆነ ማህበረሰብ ጋር እንዴት መተዳደር እንዳለበት ያስተምራል አያስተምርም? እስኪ እስከ ዓለም ፍጻሜ ድረስ ጊዜ ልስጥና ስነ ስርዓት ያለው መረጃ አምጣ። ክርስቲያን ያልሆነ ሰው ጋር እንዴት መተዳደር እንዳለብህ ክርስትና አስተምሮ ከሆነ።
እንደው እዩ አጭበርብሮ እንኳን ቢሆን፣ ዋሽቶ እንኳን ቢሆን፣ የውሸቱን እንደዚህ ድራማ እየሰራ እንኳን ቢሆን የአንቺ እውነት በእሱ ስህተት ላይ እንኳን አይደለም የሚመሰረተው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ወገናችን ቪዲዮን እያየሁት ነበረ፣ ትንሽ ፈገግ ያደርጋል። ምንድነው ያልከው? እዩ ጩፋ ዋሸ እንበልና አጭበረበረ እንበልና እያልክ ነበረ። በነገር ላይ በትክክል ዋሸ አጭበረበረ በል። ምክንያቱም የራሳችሁ ሰዎች የሚሰራው ስራ ውሸትና ጭብርብሪት እንደሆነ አጋልጠዋል። ለምሳሌ የኢትዮጵያ ወንጌላውያን አብያተ ቤተ ክርስቲያን ህብረት ምክትል ፕሬዚዳንት የሆኑት ቄስ ግርማ ዘውድ ይህንን ነገር ውሸትና ጭብርብሪት መሆኑን አጋልጠዋል። በጣም ያሳቀኝ ደግሞ ሌላኛው ምንድን ነው ያልከው? በእዩ ጩፋ ስህተት ነው ወይ እስልምና?
እውነት መሆኑን የምትሰብኪው ላልከው ነገር ላ አይደለም። እስላም ራሱን የቻለ እውነት ስለሆነ የማንንም ነውርና ሐሰተኝነት ጭብርብሬት አንጥተን አንሰብክም። ነገር ግን እዩ ጩፋ እያጭበረበረና እየዋሸ ያለው በእስልምና ሃይማኖት ላይ ሙስሊሞችን ለማሳሳት፣ ምናልባትም ሙስሊሞች ጴንጤ ይሆናሉ እያለ ስለሆነ የሚዋሸው ውሸቱን ነውሩን ማጋለጥ ነው። በነገር ላይ እዩ ጩፋ የሚሰራውን ስራ መጽሐፍ ቅዱስ ያስተማረውና የሚደግፈው ነው። መረጃውን ላምጣልህ። ይህንን ቆም አድርገህ አንብበው። ጳውሎስ ለሮሜ ሰዎች በላከው ደብዳቤ ላይ ለእግዚአብሔር ክብር መዋሸት እንደሚቻልና ለመልካም ነገር ሲባል ክፉ ማድረግ እንደሚቻል አስተምሯል። ይህንንም ቆም አድርገህ አንብበው። ጳውሎስ ለቆሮንቶሶች በላከው ደብዳቤ ላይ አንድ ሰው ያልሆነውን ሆንክ ብሎ ለወንጌል ሲል ማጭበርበር እንዳለበት እያስተማረ ነው ያለው። ደካማ ሳይሆን ደካማ ሆንኩ በማለት ያልሆነን ሆንክ ብሎ መስበክ እንደሚቻል ነው ያስተማረው። ለዚህም ነው እናንተ ሳትሆኑ ሆን እያላችሁ ያልሆነውን ሆነ እያላችሁ የምታስተምሩት ማለት ነው። ለምሳሌ አንድ ምሳሌ ልጨምር። ከጅምሩ ሐሰተኛ ነቢያቶቻችሁ የሚዋሹት የራሳችሁን መጽሐፍ ቅዱስ መሰረት አድርገው ነው። እኛ ደግሞ የእነሱን ውሸት የምናጋልጠው እውነተኞችን ስህተት መንገድ እንዳይጨምሯቸው ነው ማለት ነው። ሌላው በጣም ያሳከኝ ኢትዮጵያ ውስጥ ስለ እስልምና ጠንቅቆ የሚያውቅ ከእስልምና ወጥቶ ክርስቲያን ሆኗል ላልከው እስኪ አንድ ነፍስ ያለው ሰው አምጣ። እስልምናን ጠንቅቆ የሚያውቅ ክርስቲያን የሆነ እስኪ አንድ ነፍስ ያለው ሰው አምጣ። መጽሐፍ ቅዱስን ጠንቅቄ አንብቤ የኢየሱስ ክርስቶስ ሐዋርያቶች ወንድሞቹ እሱን የሚያውቁት ሰዎች ኢየሱስ ክርስቶስ ፈጣሪ ነውና አምልኩት ብለው መስበካቸውን አረጋግጬ ነው። ሐዋርያቶች ኢየሱስን እግዚአብሔር ብለውታል፣ እግዚአብሔር ብለው ጠርተውታል። ይህንን አረጋግጬ ነው ክርስቲያን የሆንኩት ያለ እስኪ አንድ ሙስሊም አምጣ። አታመጣም። እስልምናን ጠንቅቆ የሚያውቅ አረበኛ አሊፍ ባታ ቀርቶ እንደገና ቁርአንን በአማርኛ እንደገና ቁርአንን ተፍሲሩን ተምሮ ሀዲስ አጥንቶ ፊቅህ ተምሮ ከእስልምና የወጣ አንድ ሰው የለም። ተግባብተናል። የተለያዩ ሰዎች ከእስልምና ወጥተዋል። ትክክል ነው። በተለያዩ ጥቅማ ጥቅም አንድ ሰሞን ፕሮቴስታንት እኮ ትክክለኛ ሃይማኖት ነው የሚባል ፕሮፓጋንዳ መጥቶ ነበር። በዚህ በፕሮፓጋንዳ ጎርፍ የተወሰዱ በመድረክ keyboard ሙዚቃ አንጀት ጉበታቸውን የኮረኮረ ሙዚቃ በዛ ምክንያት በሚስት ምክንያት ምናልባትም የቤተሰብ ሃይማኖት ስለሆነ ወይ እናታቸው ወይ አባታቸው ክርስቲያን ከሆነ ዘራቸው የዛን የክርስትና ዘር ፍለጋ የከፈሩ አሉ። ከዚህ ውጭ የለም። እስልምናንም አይደለም መጽሐፍ Bible ን የሚያውቅ ከእስልምና የወጣ አንድ የለም። ህይወት ያለው ነፍስ ያለው አንድ ሰው አታመጣም። እርግጠኛ ሁኝ የምነግርህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአኺራ ወንድም እህቶቼ እንዴት ናችሁ? ዛሬ ቢዝኒላህ አንድ መልዕክት ማስተላለፍ ፈልጋለሁ። ነገር ግን ምንም ነገር ከማለቴ በፊት እንድታውቁ ፈልገው ነገር ቢኖር ዛሬ ፊታችሁ ቆሜ ይሄንን ነገር ስል እኔ ከእናንተ ተሽዬ ሳይሆን በዲናችሁ ጉዳይ ላይ እናንተ ከኔ የተሻላችሁ እንደሆናችሁ ምንም አይነት ሸክ ስለሌለኝ ነው። እንደምታውቁት በጦርነቱም ይሁን በተለያዩ ነገሮች ላይ በጣም ችግር የደቆሳቸው አካባቢዎች ላይ የሚገኙ የአኺራ ወንድም እህቶቻችንን በችግራቸው በመግባት የማክፈር ሂደት በጣም በተስፋፋ ሁኔታ ተጀምሮ ነው ያለው፣ በደካማ ጎናቸው በመግባት ማለት ነው። እና እኔ እንድታውቁ የምፈልገው ነገር ቢኖር ሃይማኖቱን የማስፋፋቱ ሂደት ላይ ችግር የለብኝም። እኔ ከወንጌል ችግር የለብኝም። ከወንጌል ሰበካው ጀርባ ያለው ነገር እንዴት ነው ነው አላቅም። እንግዲህ የቁጥር ብዛት ከሆነ የሚያሳስባችሁ ያ አይደለም። እኛ ጋር ቃሉን ኖረን ሌላውን ማኖሩን እንጂ የቁጥር ብዛት አይደለም። ግን እንደ አንዲት ሙስሊም እኔ እዚህ ጋር የአኺራ ወንድም እህቶች የሚያስፈልጋቸው መሰረታዊ ነገር ብቻ ስላጡ ብቻ ለዛ ሲሉ ሲከፍሩ፣ ዲናቸውን ሲሸጡ፣ ዲናቸውን አሳልፈው እንትን ሲሉ ሳይ ዝም አልልም። ስለዚህ እባካችሁ በከተማው ያላችሁ ዳኢዎች፣ ዳዋ አያስፈልግም ከተማው ላይ፣ በከተማ ያላችሁ ውረዱ ወደ ገጠር። የአኺራ ወንድም እህቶቻቸውን ምን አጡ፣ ምን ቸገራቸው፣ ያንን ነገር ጠይቁ፣ እዩዋቸው። እንደ አኺራ ወንድም እህት ወደ ራሳችን አቅፈን ሳንይዝ፣ የሚፈልጋቸውን ሳናሟላ በዚህ ደካማ ጎናቸው እየተገባ ቢከፍሩ ተጠያቂ የምንሆነው እኛ ነን። አሁን ደግሞ በሚገርም ሁኔታ target የተደረገው እንግዲህ ሶማሌና አፋር ነው። ሶማሌና አፋር እንግዲህ ሁሉም በሚያስብል ሁኔታ ማሻላ ተባረክ ረህማን ሙስሊሞች ናቸውና target የተደረገው እዛ ነው። ስለዚህ እባካችሁ በየቦታው በጦርነትም ይሁን በተለያየ አጋጣሚ ችግር ላይ ያሉ የአኺራ ወንድም እህቶቻችን ጋር ድረሱ፣ ሂዱ፣ እዩ፣ የሚያስፈልጋቸውን ነገር ጠይቁ። በጋራ በአንድነት እጅ ለእጅ ተያይዘን እነዚህን ወንድም እህቶቻችን እንድረስላቸው። ለማይሆን ለዱንያ ህይወት ብለው ሲከፍሩ ቆመን ማየት ከነሱ በላይ ቁስሉ ለኛ ነው። አውቀው አምነውበት የሚገቡ ችግር የለብንም። ደግሜ እነግራችኋለሁ፣ ከእናንተ ተሽዬ ሳይሆን እናንተ ከኔ ስለምትሻሉ ነው ይሄን የምላችሁ።